የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ የጌታ የኢየሱስ ጸጋና ሰላም ይብዛላችሁ። ዛሬ ለአዲስ ዓመት አዲስ ፕሮግራም ይዘን መጥተናል። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እያልን ለአዲስ ዓመት ስለ ኢየሱስ በሚል ርዕስ ፕሮግራም ጀምረናል። ከፓስተር በቄ ጋር ፕሮግራማችንን እንጀምራለን። አብራችሁን ቆዩ።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፊኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃ screen ኑ ላይ በምታዩት ስልክ ይደውሉ።
ሊድስታር ኮሌጅ።
ሊድስታር ቴዎሎጂካል ኮሌጅ።
ፓስተር በቄ እንኳን በሰላም መጡ።
እንኳን በሰላም ቆየኸኝ።
እዚህ ለኢቫንጀሊካል ቴሌቪዥን ደግሞም አዲስ ፕሮግራም ስለ ኢየሱስ በሚል ርዕስ ያለውትን ነገር ሊያወሩ፣ ስለ አንድነት፣ ስለ ልብ መያያዝ፣ ስለ ቤተ ክርስቲያን፣ ደግሞም አልፎ ስለ ሀገር ጉዳይ በዚህ ከኛ ጋር ሊወያዩ በኢቫንጀሊካል ቴሌቪዥን እዚህ ስለተገኙ በተመልካቾች ስም ከልብ አመሰግናለሁ። ጌታ ኢየሱስ ያክብርልኝ።
አሜን አሜን። አንተንም እድል እንዲህ አይነት እድል ስለሰጠኸኝ በጣም ደስ ብሎኛል። እኔም አመሰግናለሁ። እግዚአብሔር ይባርክ።
አሜን አሜን። እንግዲህ ፕሮግራሙ አዲስ ነው። ስለ ኢየሱስ በሚል ርዕስ ነው። ይሄ ፕሮግራም አንደኛ ልመና ነው። ልመና ይዟል በውስጡ፣ ስለ ኢየሱስ የሚል ልመናን ይዟል። ሁለተኛ ደግሞ ጉዳዩ የኢየሱስ ነው የሚል ሌላም እንትን አለው። ሶስተኛ ደግሞ ኢየሱስ ደግሞ እንደዚህ አይደለም የሚል ሀሳብን ያዘለ ነው እና በዚህ ፕሮግራም ላይ ይሄን ፕሮግራም እንግዲህ መነሻ ያደረግንበት ክፍል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ጀምሮ ያለውን ክፍል ነው። እሱን ክፍል አንብቤ እንጀምር። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ፣ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ እያለ ይቀጥላል። ወንድሞች በመካከላችሁ ክርክር እንዳለ ስለ እናንተ የቅሎኤ ቤተሰቦች ነግረውኛል፣ አሳውቀውኛል። ይህንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? እያለ ይቀጥላል። እንደውም እርሶን መጠየቅ የምፈልገው፣ እንደ ጥያቄ የመጀመሪያ ጥያቄ ማድረግ የምፈልገው ክርስቶስ ተከፍሏል ፓስተር በቄ?
መቼም ይሄ የእግዚአብሔር ቃል ነው። 66ቱ መጻሕፍት የአምላካችን የእግዚአብሔር ንግግሮች ናቸው፣ የእሱ ሀሳቦች ናቸው። እኔ ግን አንደኛ ቆሮንቶስን በጣም ወደዋለሁ። መጽሐፉን ወደዋለሁ። ለምንድን ነው የምወደው? መቼም የእግዚአብሔር ቃል ለሁሉ ዘመን ይናገራል፣ ለሁሉ ትውልድ ይናገራል። በጣም ወቅታዊ ሆኖ አገኘዋለሁ። በጣም ወቅታዊ፣ በጣም relevant ሆኖ በእጃችን ላይ ያሉ፣ በኢትዮጵያ ቤተክርስቲያን ውስጥ ያሉ issues፣ challenges እነሱን ቀጥታ address ያደርግልኛል እና እንደው መንፈስ ቅዱስን በጣም አመሰግነዋለሁ ይሄንን መልእክት አዲስ ኪዳን መጽሐፍት ውስጥ ቁጭ ስላለ እንዳለ ምንም መሸፋፈን የለም። ምንም እንትን እንደው ፍርጥ አድርጎ፣ በቃ ፍርጥ አድርጎ በቆሮንቶስ ቤተክርስቲያን ውስጥ የነበሩት ልክ እኛ መካከል እንዳለ ነው የሚመስለኝ። እኛ መካከል ያለውን ነገር እንደ ጻፈ አይነት ነው የሚመስለኝና በጣም ደስተኛ ነኝ በእንትኑ።
አሁን አንተም ያነሳኸው ክርስቶስ ተከፍሏልን ያልከው እዚያ ውስጥ ነው ያለው። አዎ፣ ጳውሎስ የጠየቀው ጥያቄ ነው። አዎ፣ መልሱ ግልጽ ነው። መልሱ ግልጽ ነው። ጳውሎስም ያውቀዋል። አልተከፈለም ነው መልሱ። ጳውሎስ ያውቀዋል እንደዚህ እንደሆነ እርግጠኛ ነኝ። ቆሮንቶሶችም ያውቃሉ፣ ክርስቶስ እንዳልተከፈለ ያውቃሉ። ስለማያውቁ አይደለም ይሄን ጥያቄ የሚጠይቃቸው፣ ያውቃሉ፣ ግን እንደዚያ እውቀታቸው አይደለም behave እያደረጉ ያሉት።
በተግባር የሚታየው
በተግባር የሚታየው ሌላ ነው እንጂ ነገሩን ያውቃሉ። ምንም እዛ ላይ ምንም ብዥታ እንደሌለባቸው ነው የሚገባኝ። ያውቃሉ፣ እንደሚያውቁ ጳውሎስም ያውቃል። በዚህ ይህንን የሚያውቁትን እውነት አውጥቶ ይህን ጥያቄ ጠይቆ በዚህ በሚያውቁት እውነት አነሳሽነት የማያውቁትን ገና በቅጡ ያልተረዱትን ነገር ሊያስረዳቸው ነው የሚፈልገው። ለዚህ ነው ይህን ጥያቄ የሚጠይቃቸው። ያውቃሉ፣ እንደሚያውቁም ያውቃል። ይሄንን obvious የሆነውን ጥያቄ ማንም ሰው ሊመልስ፣ ማንም የቆሮንቶስ ቤተክርስቲያን ምዕመን ሊመልስለት የሚችለውን ጥያቄ ያነሳና በዚህ አስታኮ የማያውቁት ነገር ግን አለ። ለጥያቄው መልሱን አልተከፈለም ብለው ነው የሚሰጡት። ግን አኗኗራቸው ሲያገለግሉ፣ ሲኖሩ፣ ሲያመልኩ ምናምን እንደተከፋፈለ አድርገው ነው የሚኖሩት እና ያንን ያላወቁትን በዚህ መልሱን በሚያውቁት ጥያቄ አስታኮ የማያውቁትን መንፈሳዊ እውነት በጣም ጥልቅ የሆነውን በቆሮንቶስ ቤተክርስቲያን ውስጥ የነበረውን ችግር address እንዲያደርግ ወደ ችግሩ ውስጥ ይዟቸው እንዲገባ መፍትሄውንም እንዲያሳያቸው የሚያደርገውን ነገር ነው የሚያነሳው እና ክርስቶስ አልተከፈለም። ግን ጥሩ ነው ለእኛም ይሄ ጥያቄ በጣም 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 ጥሩ ጥያቄ ነው መነሳቱ። ለምን ተፈጠሩ? ለምን ተፈጠረ ችግሩ? ችግር ተፈጥሯል እዛ።
እኔ አጵሎስ ነኝ እኔ
አዎ፣ እንደተከፈለ ሆነው ነው የሚኖሩት የሚያገለግሉት። ክርስቶስ እንደተከፈለ ሆነው ነው። እንዳልተከፈለ ያውቃሉ። እንዳልተከፈለ ልባቸው ያውቃል። ግን ልባቸውና አኗኗራቸው የተጣጣመ አልነበረም። ለምን እንደዚህ ሆኑ? ለምን እንደዚህ ሆኑ? ቡድኖቹን እናውቃቸዋለን። ቡድኖቹን አራት ናቸው። አራት ቡድኖች ናቸው። የጳውሎስ ነው፣ የአጵሎስ ነው፣ የኬፋ ነው፣ የክርስቶስም ቡድን እኮ ነው። የክርስቶስም እንደው የቤተ ክርስቲያን ራስ ነው በሚል አይደለም የሚያነሳው፣ የቡድን አባት እንደሆነ አድርጎ ነው የሚያነሳው። ለምን እንደሱ አድርገውታል? እነሱ እንደ ቡድን አባት አድርገውታል። ለምን የክርስቶስ ነኝ የሚሉ አሉ እዛ ውስጥ፣ የማንም አይደለሁም የክርስቶስ ነኝ እኔ ምናምን የሚሉ አሉ። ያው በቡድን መንፈስ ነው እነሱም እንደዚህ የሚሉት።
ያው ነው ለሌላው አለመገዛት
አዎ በቃ በዛ መንፈስ ነው የሚሉት እንጂ ክርስቶስ የቤተ ክርስቲያን ራስ ነው እንደዚህ ነው ብለው በጣም በጤናማ በበጎ ጎኑ ምናምን አይደለም የክርስቶስ ነን የሚሉትም። አንተ የጴጥሮስ ነህ የራሳችሁ ጉዳይ፣ እኔ ግን የክርስቶስ ነኝ ብለው ያንኑ የቡድን መንፈስ ነው በክርስቶስ ስምም እንኳን እያንጸባረቁ ያለውና በጣም አስደናቂ ነገር ነው። በጣም የቆሮንቶስን ቤተክርስቲያን በጣም በጣም ነው የምወዳት። ቤተክርስቲያኗን ራሷን በጣም ነው የምወዳት እና በጣም በጣም አሁን አሁን እየሆነ ያለ ነገር ነው የምትነግረን። ለምን ተፈጠሩ ቡድኖቹ? እሱን እንድናይ ነው የምፈልገው። እሱን ደግሞ ማየት አለብን። ለምን ተፈጠሩ እነዚህ አራት ቡድኖች ለምን ተፈጠሩ? ጳውሎስና አጵሎስ ለምን የሁለቱ ቡድኖች እንደተፈጠሩ ሊገባን ይችላል። ለምን ሁለቱንም እናውቃቸዋለን። በቆሮንቶስ ቤተክርስቲያን አገልግለዋል። ሁለቱ one after the other ሁለቱም አገልግለዋልና ለምን የጳውሎስ ቡድን እንደተፈጠረ፣ ለምን የአጵሎስ ቡድን እንደተፈጠረ ይገባናል። ማግኘት እንችላለን። ከመጽሐፉ ውስጥ ከራሱ ከመልእክቱ ውስጥ ማግኘት እንችላለን ምክንያቱን። ግን የክርስቶስና የኬፋ ደግሞ ለምን ተፈጠሩ? ኬፋ በቆሮንቶስ ለማገልገሉ ምንም ማስረጃ የለም። ምንም ማስረጃ የለም። ክርስቶስም ደግሞ ክርስቶስ ነው። ለምን ደግሞ እነዚህ ሁለት ቡድኖች ደግሞ ለምን ተፈጠሩ? የጳውሎስ ሁለቱ ጳውሎስና አጵሎስ የአገልግሎታቸው አይነት ነው ለቡድኖቹ መፈጠር ምክንያት የሆነው። ጳውሎስ ይናገራል እንዴት እንዳገለገለ በቆሮንቶስ ይናገራል።
አንደኛ ቆሮንቶስ ምዕራፍ 1 ላይ ምዕራፍ 1 ቁጥር 4 ገደማ ጀምሮ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና እንደዚህ የጌታችንን ኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል ይልና እንዴት እንዳገለገለ በቆሮንቶስ እንዴት እንዳገለገለ ምዕራፍ 2 ቁጥር 4 5 ላይ ይናገራል። ምን ይላቸዋል? እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም ይላል። እንደዚህ ነው ያገለገለው። በጣም charismatic የሆነ preacher፣ charismatic የሆነ አስተማሪ፣ charismatic የሆነ ጸላይ ሆኖ በመንፈስ ቅዱስ ስጦታዎች ሙላት፣ አዎ በስጦታዎቹ ሙላት ነው በቆሮንቶስ ያገለገለው። እና በጣም እንትን ብለዋል። በጣም ተደንቀዋል። በጣም ተደንቀዋል። ከጣዖት አምልኮ ነው የመጡት እና በጣም አስደንቋቸዋል የጳውሎስ አገልግሎት። እና በቃ ሙሉ ሙሉ ማንነታቸውን በቃ ሰጥተዋል። Sold out ለጳውሎስ። ትንሽ ቆይቶ አጵሎስ መጣ። አጵሎስ ደግሞ መጽሐፉ እንደሚናገርለት በመጻሕፍት እውቀት የበረታ ሰው ነው። የበረታ ሰው ነው።
በማስተማሩ ላይ ነው።
በማስተማር አዎ፣ በዛ በጥንቷ ቤተክርስቲያን ውስጥ በማስተማር ጸጋው በጣም የታወቀ ሰው ነው። በጥምቀት ዙሪያ ትንሽ ችግር ነበረው። በዮሐንስ ጥምቀት ነበር እሱ ያምን የነበረው። ግን እግዚአብሔር ይባርካቸውና አቂላና ጵርስቅላ እነዛ የተባረኩ ባልና ሚስት አስተካክለውታል ያንን እና በጣም በቃ ሙሉ ሙሉ ሆኖለታል የማስተማር አገልግሎቱ። እሱ ሲመጣ ወደ ቆሮንቶስ እንደዚህ ነው፣ ሁልጊዜ እንደዚህ ነው ማለት ነው። እሱ ሲያገለግል ሲያዩት እንዴ ደግሞ እንደዚህም አለ እንዴ አሉ አንዳንዶች። እንግዲህ የሰው ሁሉ ዝንባሌ አለ፣ አዎ ፍላጎት አለ ምናምን እንደዚህ አለ፣ ከውስጣችን click የሚያደርግ ነገር አለ። የዚህን ሰውዬ የማስተማር ስጦታ ደግሞ ሲያዩ በጣም ደግሞ አንዳንዶቹ፣ ሁሉም አይደሉም፣ ግን አንዳንዶቹ በፊት ለጳውሎስ ድጋፋቸውን ሰጥተው የነበሩ አሉ። ከሆኑ አይቀር ይሄ እንደዚህ ሰውዬ ነው መሆን አሉ። ካገለገሉ አይቀር እንደ አጵሎስ ነው አሉ ይመስለኛል። እንደዚህ ይመስለኛል። አልተጻፈም መቼም እንደዚህ ተብሎ አልተጻፈም። ግን አዎ group ኡ ስላለን ያው በስጦታቸው አማካይነት እንደሆነ የተከፋፈሉት እናውቃለን። ይናገራል መጽሐፉ፣ ይናገራል መጽሐፉ። እና በጣም በጣም ያስደንቀኛል።
እውነት ነው። ክርስቶስ አልተከፈለም።
ክርስቶስ አልተከፈለም።
ከዚህ ቀጥሎ እንድናየው የምፈልገው እዚሁ አንደኛ ቆሮንቶስ ምዕራፍ 3 ላይ ያለ ትንሽ ጠንከር ያለ ቃል አለ። ላንብበውና ክፍሉን ወደ ጥያቄው ገባለሁ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? እያለ እዛው ምዕራፍ 1 ላይ የተናገረውን እኔ ጳውሎስ ነኝ፣ ሁለተኛ እኔ የአጵሎስ ነኝ እያላችሁ ብሎ ይሄን ያነሳል ጳውሎስ። እና እስኪ መንፈሳዊ ልጅነት ምንድን ነው? እዚህ ጋር ይላቸዋል ሕፃናት ናችሁ። ምን ማለት ነው መንፈሳዊ ሕፃንነት? እስኪ መቼ ስለ መንፈሳዊ ነገር ነው የሚያወራው። አዎ እስኪ ምን ማለት ነው?
ፍጥረታዊ ልጅነት አለ። ፍጥረታዊ by nature ተወልደን እድሜያችን የሆነ እንትን እስኪሆን ድረስ 10 12 ምናምን እንደዚህ እስኪሆን ድረስ ልጆች ነን።
አዎ
እሱ ፍጥረታዊ ነው ምናምን። ስጋዊ ልጅነት ደግሞ አለ። በጌታ ሆነንም የምንሆነው ልጅነት ማለት ነው። በጌታ ሆነን ያልበሰለ ያልበሰለ በጌታ ያለ ክርስቲያን፣ የዳነ ክርስቲያን፣ የእግዚአብሔር ልጅ የሆነ ክርስቲያን ግን ያልበሰለ፣ ያላደገ፣ የልጅ አዋቂ የሚባሉ አሉ። የአዋቂ ልጆች ደግሞ የሚባሉ አሉ። ሽማግሌ ናቸው በእድሜያቸው ምናምን፣ ግን እንደ ልጅ ነው። ሌላ እሱ ማለት ነው።
ድርጊታቸው፣ አስተሳሰባቸው የልጅነት ስራ ነው የሚሰሩት።
ልክ እንደሱ ማለት ነው። በመንፈሳዊው በአዲስ ኪዳን ሰው ጌታን ሲቀበል፣ ከመንፈስ ቅዱስ ሲወለድ ልጅ ነው የሚወለደው። መንፈሳዊ ልጅ ነው የሚወለደው። መንፈሳዊ ሕፃን ነው የሚወለደው። መንፈሳዊው ሕፃን ልክ እንደ ስጋዊው ሕፃን ነው። ልክ እንደ ስጋዊው ሕፃን ነው። ምናልባት ድሮ በስጋ እያለ እንደሚያደርገው ኃጢአት ለማድረግ ድፍረት ላይኖረው ይችላል። አሁን ጌታን አግኝቷል፣ እንትኑ አለው፣ የጽድቅ የኃጢአት ነገር ምናምን ምናምን አለው። የሚችለውን ያህል ጥንቃቄ ያደርጋል። ግን የበሰለ ክርስቲያን አይደለም። የበሰለ ክርስቲያን አይደለም። እንደ ልጅ ነው behave መንፈሳዊ ነው። የእግዚአብሔር ልጅ ነው። ጌታን አግኝቷል፣ ድኗል፣ በመንፈስ ቅዱስም ተሞልቷል፣ በልሳንም ይናገራል፣ የጸጋ ስጦታም ሊኖረው ይችላል። ግን ይሄ ከእድሜ ጋር የሚመጣው የባህሪ መስከን፣ ስክነት እሱ ገና አልደረሰውም፣ በቅጡ አልደረሰውም እና መንፈሳዊም ሆኖ እንደ ልጅ behave ያደርጋል። እሱ ማለት ነው መንፈሳዊ ልጅነት ማለት። አልበሰለም፣ mature አላደረገም። የመንፈስ ቅዱስ ፍሬ በሕይወቱ consistent በሆነ ሁኔታ አይታይም።
ምናልባት አያይዘው የሚናገረው ከዚሁ የራሱ የደብዳቤው የዚህ ለቆሮንቶስ ሰዎች የተጻፈው ደብዳቤ መነሻው በራሱ አንድ አይደላችሁም በሚል ነው። እና እዚህ ጋም አሁን ምዕራፍ 3 ላይ የሚናገረው ይሄን ስለ ልጅነት ሕፃን ናችሁ ብሎ፣ ገና ልጆች ናችሁ ብሎ ይናገራቸውና እኔ የጳውሎስ ነኝ የአጵሎስ ነኝ ትላላችሁ ብሎ ነው ከዚህ ጋር ያያይዘዋል ልጅነትን። ይሄ ራሱ መለያየቱ በራሱ እኔ እንትና ነኝ እኔ እንትና ነኝ መባባሉ በራሱ ልጅነት ነው ብሎ ነው አያይዘው የሚናገረው እዚህ ክፍል ላይ። እና ከእሱ ጋር አያይዘው እስኪ ይሄን ያመጣው ምናልባት መከፋፈሉን ያመጣው ልዩነትን ያመጣው ያለመብሰል ውጤት ነው ወይ?
አዎ እንዴ፣ የጸጋ ስጦታዎች ተነስተዋል። ብዙ ስለ ጸጋ ስጦታዎች ይናገራል። አንደኛ ቆሮንቶስ በጣም የታወቀ ነው። በዚህ ስጦታዎች ታይተዋል በመካከላቸው ሰዎቹ። በቆሮንቶስ ቤተክርስቲያን ስጦታ በሽበሽ ነበረ እና ስጦታዎቹን አበላለጧቸው። ይሄ ከዚህ አሁን ልሳን ተነስቷል። እዚህ አሁን አንደኛ ቆሮንቶስ ውስጥ ልሳን ብዙ ተነስቷል። አንዳንድ ታሪክ ጸሐፊዎች እንደሚሉት በቆሮንቶስ ቤተክርስቲያን በልሳን የሚሰብኩ ሰባኪያን ነበሩ ይላሉ። በልሳን የሚሰብኩ መድረክ ላይ ወጥተው ያንበለብሉታል ልሳኑ። ህዝቡ አይሰማም፣ የራሱ ጉዳይ። ከፈለገ ይስማ፣ ጠይቆ ስጦታውን ይቀበል። የመስማት የኔን ልሳን የመስማት የመተርጎም ስጦታ ቢፈልግ ይቀበል። እኔ ምን አገባኝ፣ እኔ በተሰጠኝ ይናገራል እንደማለት አይነት ነገር ነው። እንደዚህ ሁሉ ይደረግ ነበረ ይባላል። እና ይሄ እኮ አሁን እኛ የምናውቀው ነው፣ በእውነት ያለፍንበት ነው። በተለይ charismatic የሆኑ አብያተ ክርስቲያናት፣ ፔንቴኮስታል የሆኑ አብያተ ክርስቲያናት ነገሩ ሲመጣ ትሁት ያደርገን ይሆናል የእግዚአብሔር መንፈስ ነገር ስለሆነ፣ ግን እርግጠኛ ነኝ ከመጀመሪያው መጀመሪያ ላይ ትንሽ ያስታብየናል። ትንቢት ይመጣል፣ ራእይ ማየት ይመጣል፣ በልሳን የተነገረን መተርጎም ይመጣል። እነዚህ ሲመጡ ከእንትና የኔ ይበልጣል፣ የእንትና ከእንትና ይሻላል ምናምን ምናምን መባባል ይመጣል። እንደዚህ ይመጣል እና ይሄ ነው በመካከላቸው የሆነው ነገር።
እውነት ነው። እሺ፣ ስለ መንፈሳዊ ልጅነት ካነሳን አባት ምን ማለት ነው?
ያው ቅድም እንዳልኩት ነው። ፍጥረታዊ ልጅ እንዳለው ሁሉ አባትም በፍጥረቱ ያለው የአባትነት ባህሪ አለ። በፍጥረቱ ልጆቹን ይወዳል፣ ለልጆቹ provide ያደርጋል። ልጆቹ በሕይወታቸው ስኬታማ እንዲሆኑ የእሱንም ስም እንዲያስጠሩ፣ በመጥፎ ሳይሆን በጥሩ ስሙን እንዲያስጠሩ ብዙ ጥሩ ነገሮችን ውስጣቸው ያስገባል አባት። ማንም አባት ለልጁ እንዲህ አይነት ነገር ያደርጋል፣ ያስተምራል ልጆቹን፣ በስጋ የሚያስፈልጋቸውን ነገር ሁሉ ያደርግላቸዋል። ከሌሎች ሰዎች ልጆች፣ ከጓደኞቹ ልጆች ጎድለው አንሰው እንዳይገኙ ሁሉን ነገር ያደርጋል አባት። ፍጥረታዊ አባት ማለት ነው። ፍጥረታዊ አባት ግን ልጆቹ ሲጎረምሱ ሁልጊዜ በዛ መስመር ቀጥ ብለው አይሄዱም። መጥፎ ባልንጀራ ይይዛሉ። ከዚያ መጥፎ ባልንጀራ ያው መጥፎ ባልንጀርነት መልካሙን አመል ያጠፋል እንደሚለው መጽሐፍ፣ ወይንም ከአህያ ጋር የዋለች ጊደር የሚባልም ተረት አለ በእኛ ሀገር። እንደሱ አይነት ነገር መማር ይጀምራሉ ልጆች እድሜያችን ከፍ ሲል። ሁላችንም እኮ የሆነው ነገር ነው። የሆነ ነገር ከሌሎች ጓደኞቻችን ጋር አየንና በቃ የኔ አደረግኳቸው፣ የየራሳችን አደረግናቸው። ለምሳሌ ጫት መቃም፣ ለምሳሌ ሲጃራ ማጤስ፣ ለምሳሌ መጠጥ የሚያሰክር መጠጥ መጠጣት፣ ወይንም መደባደብ፣ ወይንም ጭፈራ ቤት መሄድ ምናምን በኋላ ነው የሚመጡት። ይሄንን ይለምዳሉ ልጆቹ ትንሽ እድሜያቸው ከፍ ሲል ማለት ነው። ይሄንን ይለምዳሉ። አባት ገስጾም እንኳን በእጅ ላይሉ ይችላሉ። ጊዜ ሊወስድ ይሄ ፍጥረታዊ አባት ነው የምልህ። ፍጥረታዊ አባት። መንፈሳዊ አባትነትም እንደዚሁ ያለ ፈተና አለበት ልልህ ብዬ ነው። መንፈሳዊ አባትነት ልጆቹ በክርስቶስ የሆኑ ልጆች ይሄ የቤተ ክርስቲያን መሪ ወይንም አገልጋይ የሚንከባከባቸው፣ የሚያስተምራቸው ምናምን የሚላቸው መጀመሪያ ገደማ ላይ ሊያስቸግሩት ይችላሉ። ያልሆነ ያልሆነ ነገር እያደረጉ፣ እየመከራቸውም እየተቆጣቸውም የእግዚአብሔርን ቃል እያካፈላቸውም ምናምን ቶሎ ብለው መስመር ውስጥ ላይገቡለት ይችላሉ። እና it hurts፣ እነዚህን አባቶች ይጎዳቸዋል። ልክ የስጋ አባትን፣ ፍጥረታዊ አባትን እንደሚጎዳው፣ የልጆቹ የሆነ የሆነ ነገር መሆን እንደሚጎዳው እነዚህንም ይጎዳቸዋል። ያ ግን ስጋዊ አባት ምንድን ነው የሚያደርገው? አንድ ተረት አለ በሀገራችን፣ ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳተወው ልጅ ሆነባት ይባላል። በቃ ይሄ ፈተና ነው፣ ፈተና ነው። ይሄ ከአብራክህ የወጣ ልጅህ ነው። ምን ታደርገዋለህ? አትጥለው፣ አትጥለው። አብረው መከራ ብዙ ዓመት። አንዳንዶች ልጆች ቶሎ ቶሎ መስመር ውስጥ ይገባሉ። አንዳንዶች ግን ብዙ ዓመት ይፈጅባቸዋል። በጣም ብዙ ዓመት። እና ወላጆች suffer ያደርጋሉ። እናትና አባት suffer ያደርጋሉ። በመንፈሳዊ exactly እንደዚህ ያጋጥማቸዋል። አባቶች የምንላቸው እናቶችም ሊሆኑ ይችላሉ፣ ያጋጥማቸዋል። እና አውጥተው አይጥሏቸውም። ሁለተኛ አላውቅህም ምናምን ይክዳሉ አንዳንድ ወላጆች በስጋ። እዚህ ግን ካድኩህ ምናምን የሚባል ነገር የለም። የእግዚአብሔር ልጆች ናቸው። ምን አድርገህ ትክዳቸዋለህ አንተ? ግን ይሄ ማለት ነው እንግዲህ መንፈሳዊ አባትነት ስንል ይሄ ሁሉን challenge ተቀብሎ በዚህ ሁሉ ውስጥ ጸንቶ እነዚህን ልጆች፣ እንደዚህ የሚሆኑበትን ልጆች አግዞ አብሯቸው ወድቆ አብሯቸው ተነስቶ ሰው ለመሆን የሚያበቃቸው፣ ሰው ለመሆን።
ነው። እስኪ የተነሳንበት ሀሳብ አለ ስለ አንድነት፣ ያው ርዕሱም ስለ ኢየሱስ የሚል ነው እና ልመና ነው፣ አንድ እንሁን ነው ከቆሮንቶስ መጽሐፍ ላይ ተነስቶ። እስኪ ቤተ ክርስቲያን፣ የቤተ ክርስቲያን አንድነት ለሀገር ምንድን ነው የሚጠቅመው?
የቤተ ክርስቲያን አንድነት፣ ቤተ ክርስቲያን ምንድን ነች? እሷ ቤተ ክርስቲያን ምንድን ነች ያል እንደሆነ አዲስ ኪዳኑ የሚለን የክርስቶስ አካል ናት ይለናል። ክርስቶስ ብዙ ብልቶች እንጂ ብዙ አካሎች የሉትም። አንድ አካል ነው ያለው። አማኞች ሁሉ ደግሞ በዚያ አካል ውስጥ ያሉ ብልቶች ናቸው። Function ኣቸው የተለያየ ነው። በእኛ አካል ውስጥ ባሉ ብልቶች እናውቀዋለን።
Function ኣቸው የተለያየ ነው። የአይን ስራ፣ የአፍንጫ፣ የጆሮ፣ የአንገት፣ የእጅ፣ የእግር፣ የጉበት፣ የኩላሊት፣ የጣፊያ function የተለያየ ነው። ለአካል ለኛ ግን እንደ ብልቶች ሁሉም important ናቸው፣ ያስፈልጉናል። አንዱ በደንብ መስራት ባይችል ታማሚዎች እንሆናለን። አልጋ ላይ ልንውል እንችላለን። እድሜ ልካችንንም አልጋ ላይ ልንውል እንችላለን። አሁን እግራችን የሚሄድ ባይሆን፣ እነዚህ joint ኦቹ ጡንቻዎቹ በደንብ እጥፍ ዘርጋ ምናምን የማይሉ ቢሆኑ መሄድ የሚባል ነገር አይታሰብም። ቤተ ክርስቲያን አንድ አካል ነች። አቅቶም ላይሆን ይችላል። ምናልባት አላሰብነውም ይሆናል እንጂ መከፋፈል በቤተ ክርስቲያን ውስጥ እንዳይኖር፣ ሁሉም ስጦታዎች የሁላችንም እንዲሆኑ ማድረግ የሚቻል ይመስለኛል። ማድረግ የሚቻል ይመስለኛል። ቁጭ ብሎ በአብዛኛው ችግሩ የሚመስለኝ ቁጭ ብሎ ያለማሰብ ነገር ነው። ጳውሎስ እኮ አንድ አገልጋይ ብቻውን ሆኖ ከሚጠቅማችሁ ምንም አላስቀረሁባችሁም ይላል። እንዴት እንደዚህ ብሎ ለመናገር ደፈረ? ሁሉን ነገር ነግሯቸዋል ማለት ነው። ሁሉን ነገር። እኛ ጳውሎስ አይደለንም። ጳውሎስ ሐዋርያ ነው። ጳውሎስ ወንጌላዊ ነው። ጳውሎስ መጋቢ ነው። ጳውሎስ አስተማሪ ነው። ጳውሎስ ነቢይ ነው። አምስቱም office ኦች አሉት። እኔ እንደማምነው አምስቱም office ኦች አሉት እና የአምስቱንም ጸጋ ለቆሮንቶስ ምዕመናን አካፍሏል። ግን እኛ እንደ ጳውሎስ አይደለንም። አንዳንዶቻችን ምናልባት አንድ ብቻ ይኖረናል። ምናልባት አንድም በደንብ ላይኖረን ይችላል። ግን ህዝቡ እንዳይጎዳ ማድረግ አንችልም ወይ? በእውነት ካሰብን ለህዝቡ የምናስብ ከሆነ፣ ህዝቡን all rounded የሆነ ምእመን እንዲሆን ከፈለግን፣ all rounded አንድም ያልጎደለበት፣ ጳውሎስ ለቆሮንቶሶች እንዳለው ማለት ነው፣ ማድረግ አንችል። ለኤፌሶኖች ነው እንደዛ ያለው አይደል? ለቆሮንቶሶች አይደለም፣ ለኤፌሶኖች ነው ያለው። እንደዛ ማድረግ አንችልም ወይ? አሁን እንዳልከው እኔ የሚቻል ይመስለኛል፣ የሚቻል ይመስለኛል። መድረኮቻችንም አሉ።
የሁላ ልዩነትም አይኖርም። ውስጥ ያለውን ቤተክርስቲያን ያለውን ነገር መስራት ቢቻል፣ ጸጋ ስጦታዎችን መቀበልና ቤተክርስቲያን የተሟላች ሙሉ ማድረግ ቢቻል ሰዎችም አይንከራተቱም፣ ልዩነቱም አይመጣም።
ማንም የትም አይሄድም፣ አይመጣም። ልዩነቱ
እስኪ ታዲያ እስኪ ቅድም ያነሳሁትን ጥያቄ እንድመለስበትና ምንድን ነው ታዲያ ለሀገር ይሄ ቤተክርስቲያን አንድ መሆኗ ለሀገር ምን ይጠቅማል? እስኪ ቤተክርስቲያን አንድነት ለሀገር ምንድን ነው የሚያመጣው?
ልብ አድርግ እንግዲህ አሁን ኢትዮጵያ የሃይማኖት አገር ናት፣ ምንም ጥያቄ የለው። 95% በላይ ሰው የሃይማኖት ሰው ነው። ወይ ኦርቶዶክስ ነው፣ ወይ ሙስሊም ነው፣ ወይ ፕሮቴስታንት ነው፣ ወይ ካቶሊክ ነው። በቃ ከነዚህ አይወጣም። አሁን አገሪቱ በችግር ላይ ነው ያለችው፣ እናውቀዋለን። በችግር ላይ ነች፣ በጦርነት ላይ ነው ያለችው። በጣም በጣም ከባድ ነው። ጸሎት ይፈታዋል ብለው እነዚህ ሁሉም እኮ የሚያምኑ ናቸው፣ ሙስሊሞቹም ክርስቲያኖቹም። ለምን ወደ እግዚአብሔር አንጮህም? ለምን እግዚአብሔር ጸሎት ይሰማል፣ ይመልሳል። ይሄ ነገር ከአቅማችንም በላይ ነው፣ ቆይቷል ከኛ ጋራ። ለምንድን ነው ዝም ብለን የምናየው? ለምን አናግዝም? መንግስትንስ በጸሎት ጭምር ለምን አናግዝም? ለምን በገንዘብ ብቻ? ለምን በመዝመት ብቻ? በጸሎት ደግሞ ብለው አሁን ይህን ወስነዋል። እኔ በጣም ነው ደስ ያለኝ። ይኸውልህ እንግዲህ እስከዚህ ድረስ ሄደዋል።
ከቤተክርስቲያን የወጣ ይሆን? ምናልባት የኛ እንዳለመሆን ምናልባት ለሀገሪቷ አሁን ላለችበት ሁኔታ እንትን አለው ብለው ያስባሉ እርስዎ?
አፌን ሞልቼ ለመናገር ይቸግረኛል። ለምን አሁን ስላለንበት ችግር ነገር ኃጢአት ነው፣ እውነት ነው፣ ኃጢአት ነው፣ ቅጣት ነው። ጦርነት ቅጣት ነው በመጽሐፍ ቅዱስ። እግዚአብሔር ሰይፍ ይልካል ወደ አንድ አገር። ሰይፍ መቅጫ መሳሪያው ነው፣ ጦርነት ማለት ነው። ሰይፍ ማለት ረሃብ ይልካል፣ አንበጣ ይልካል፣ ቸነፈር ይልካል። መጽሐፉ እንደሚናገር እግዚአብሔር እንደዚህ ያደርጋል ሲቆጣ። ስለዚህ ከኃጢአት ጋር ግንኙነት እንዳለው እየሆነ ያለው በምድራችን ላይ ምንም ምንም የማያጠራጥር ነገር ነው። ለምን በቃሉ ውስጥ ቁልጭ ብሎ የተጻፈ ነገር ስለሆነ።
ግን ሳስበው ምናልባት እሱ ብቻ አይደል ሊሆን፣ ምናልባት ሌላ እግዚአብሔር እያደረገ ያለው ገና ለኛ እንትን ያላለ ገና ሙሉ በሙሉ ያልበራ ነገር ይኖር ይሆን ብዬም አስባለሁ። ምሳሌ ልስጥህ። የመጀመሪያው የዓለም ጦርነት ፈነዳ በ1914። የዓለም ጦርነት ነው እንግዲህ፣ የዓለም ጦርነት terrible ነገር ነው። ብዙ ሰዎች ሞተዋል በዛ ጦርነት፣ በጣም ብዙ ሰዎች። ግን ምን እንደሆነ ታውቃለህ? የእስራኤል ምድር በኦቶማን ቱርክ አገዛዝ ስር ነበረች ለ400 ዓመታት ምናምን። ከዛም በፊት ለብዙ ዓመታት በሌሎች ገዢዎች ስር ነበረች። በ1917 ላይ ግን የኦቶማን ቱርክ መንግስት አንዱ ተዋጊ እሱ ነበር በዓለም ጦርነት ውስጥ፣ እዚህ በመጀመሪያው የዓለም ጦርነት ውስጥ እና ተሸነፈ። ጀርመን እና ቱርክ ተሸነፉ። Ottoman Empire ተሸነፈ። እና ይሄ መካከለኛው ምስራቅ ያሉ ብዙ አገሮች ለእንግሊዝ ተሰጡ በአደራነት፣ ጠብቂ አገሮቹ የራሳቸው የራሳቸው ነገር እስኪያደርጉ ድረስ ተብላ እንግሊዝ ባለ አደራ ሆነች። ያ ነው ምክንያት የሆነው ይሄ የእስራኤል ምድር ለእስራኤል እንዲመለስ መነሻ የሆነው እሱ ነው። ከ1800 ምናምን ዓመት በኋላ ማለት ነው፣ በ70 ዓመተ ምህረት የፈረሰ በ1917 የእስራኤል መንግስት ተቋቋመ። ያንን የመጀመሪያው ዓለም ጦርነት የምንለውን ነገር እግዚአብሔር ተጠቀመበት። ሁለተኛው ዓለም ጦርነት ደግሞ ከ20 ዓመት በኋላ ወዲያው በ1939 ሁለተኛው የዓለም ጦርነት ፈነዳ። እሱ ደግሞ የባሰ ብዙ ሀገሮችን involve አደረገ። ከዚያ ጦርነት የተነሳ ደግሞ በ1945 ላይ አለቀ ጦርነቱ። በ48 ላይ የእስራኤል መንግስት ተመሰረተ። መንግስት በ48 ምን crazy ነገር ነው። እሱ መንግስት ላለፉት 2000 ምናምን ዓመታት አልነበረም በምድር ላይ። የመጨረሻው የእስራኤል ንጉስ ሴዴቅያስ ነበረ መሰለኝ። ሴዴቅያስ ነበረ በባቢሎን ምርኮ ጊዜ ማለት ነው፣ በ500 ምናምን። ከዛ በኋላ እስራኤል መንግስት የሚባል አልነበረም። በሁለተኛው ዓለም ጦርነት የተነሳ ሰዎቹ ከአገር ሁሉ ከአገር ሁሉ ሂትለር አልጨፈጨፋቸውም አይሁዳውያኑ? አውሮፓ የሚኖሩትን አይሁዳውያን በሙሉ ወደ 6 ሚሊዮን በሙሉ ጨፈጨፈ። ያን ጊዜ ሰዎቹ ወደ ልባቸው ተመለሱ። ለካ አገር የለንም አሉ። ለካ አገራችን እግዚአብሔር ድሮ ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጣቸው ምድር ነው ለካ አሉ። ተለምነው እኮ እምቢ ብለዋል። ተለምነው ኑና ውሰዱ አገራችሁ ግቡ ተብለው ተለምነው እምቢ ብለዋል። 20 ሚሊዮን ዶላር ስጡኝና ብሏቸዋል የቱርኩ ሱልጣን። 20 ሚሊዮን ዶላር በ1880 ምናምን 90 ምናምን 5 ሳንቲም አንሰጥህም ብለውታል። አሁን መከራ እያዩ ዋጋ እየከፈሉ በመንገድ ላይ እየሞቱ ምን እየሆኑ መጥተው መንግስታቸው ተመሰረተ። ለምንድን ነው ይህንን የማነሳልህ? እግዚአብሔር ደግሞ የራሱ አጀንዳዎች አሉት። በቀጥታ ለኛ ኃጢአት የሚሰጥ ምላሽ ሳይሆን ወይንም በቀጥታ ለኛ በጎ ስራ የሚሰጥ ትሩፋት ሳይሆን እግዚአብሔር በራሱ አጀንዳ ደግሞ የሚያደርጋቸው ነገሮች አሉ። እኔ ይሄ አሁን በኢትዮጵያ እየሆነ ያለው ነገር እንደዚህ ይመስለኛል። እርግጥ ነው ኃጢአተኞች ህዝብ ነን፣ በጣም ክፉ ሰዎች ነን። ጦርነትም የእግዚአብሔር ቅጣት ነው። ቸነፈርም ኮቪድም ካልከው የእግዚአብሔር ቅጣት ነው። ረሃብም የእግዚአብሔር ቅጣት ነው። እውነት ነው። ግን ሌላ ነገር ደግሞ ያለ ይመስለኛል። እኔ ለምን ስለዚህ ነገር የእግዚአብሔር መንፈስ ሲናገር ብዙ ዓመት ሰምቻለሁ። 40 ዓመት ያህል ሰምቻለሁ። ከ1973 ዓመተ ምህረት ገደማ ጀምሮ በምድራችን እግዚአብሔር ሊሆን ስላለ ነገር ሲናገር ሰምቻለሁ። ምንም በሌለበት ማለት ነው። እና እንደሱም ይመስለኛል ኃጢአተኛነታችን እንደተጠበቀ ሆኖ፣ እግዚአብሔር ኃጢአትን የመቅጣቱ ነገርም እንደተጠበቀ ሆኖ፣ ሌላም አጀንዳ፣ የእግዚአብሔር የራሱ የሆነ አጀንዳ በዚህች ምድር ላይ ያለ ይመስለኛል ልልህ ብዬ ነው። ከዚህ በኋላ ጉብኝት እንደሚሆን ነው የምንጠብቀው። ይሄ ነገር ወደ ጉብኝት ነው የሚያንደረድረን። ይሄ የእግዚአብሔር ቅጣት ነው። ምድሪቱን ወደ አትህቶ ርእስ፣ ወደ ትህትና፣ ራስን ወደ ማዋረድ የሚያመጣ ነው። ሌሎች ሌሎች ነገሮችንም እያመጣ ነው። አሁን internationally እየመጣ ያለውን alliance እናየዋለን አይደለም? Alliance ኢትዮጵያ አሁን alliance ዋ እስካሁን ከምዕራብ ሀገሮች ጋር ነበረ፣ ከአሜሪካ ጋር ነበረ፣ ከእንግሊዝ ጋር ነበረ ምናምን ምናምን። አሁን ግን አንዳንድ ነገሮች የተለወጡ ናቸው። ከቻይና ጋር እየሆነ ነው፣ ከቱርክ ጋር እየሆነ ነው፣ ከራሽያ ጋር እየሆነ ነው ምናምን። እና ይሄ እንግዲህ ከእግዚአብሔር end time አጀንዳ፣ ለዘመኑ ፍጻሜ እግዚአብሔር ካለው አጀንዳ ጋር የተያያዘ ነገርም ያለ ይመስለኛል ብዬ ነው።
ደስ ይላል ፓስተር። በመጨረሻ እስኪ በዚሁ በአንድነት ጉዳይ ለቤተ ክርስቲያን፣ ለቅዱሳን፣ ለአገልጋዮች ምን ያስተላልፋሉ? እስኪ እድል ስጦት በመጨረሻ።
እኔ የጸጋ ስጦታ የሚባለው ነገር ለግለሰብ ይሰጣል፣ ለግለሰብ አማኝ ይሰጣል። ይገርመሃል፣ ለቤተ ክርስቲያንም ይሰጣል ብዬ አምናለሁ። እንደዚህ አምናለሁ። ብዙ ሰዎች ላይስማሙ ይችላሉ። አንድ ጊዜ እንደዚህ ብዬ ተናግሬ ይሆን ጽፌ አንድ ወንድም እንዴት እንደዚህ ትላለህ፣ እንደዚህ ደግሞ እንዴት ምናምን ብሎ ትንሽ በጽሁፍ በጣም ተቸኝ። ምንም መልስ አልሰጠሁትም፣ ግን እኔ አምናለሁ እንደዚህ ለቤተ ክርስቲያንም እግዚአብሔር ይሰጣል፣ የሆነ የሆነ ነገር ይሰጣል። አንዳንድ አብያተ ክርስቲያናት በቃለ እግዚአብሔር ብርቱ ናቸው። እግዚአብሔርን ቃል በማስተማር ብርቱ ናቸው። እግዚአብሔር ነው መቼም የሰጣቸው። እነዛ እግዚአብሔርን ቃል ጥሩ አድርገው የሚያስተምሩ አገልጋዮች እግዚአብሔር ነው የሰጣቸው። እነዚህ ነገሮች የመንፈስ ቅዱስ ስራ ናቸው፣ ስጦታ ናቸው። ሁሉ ከእርሱ አይደለም የሚለው መጽሐፉ፣ ከእርሱ ነው፣ ከየት ይመጣል? አንዳንዶች ደግሞ በመንፈስ ቅዱስ ስጦታ በሆነ ስጦታ ትንቢት ሊሆን ይችላል፣ ፈውስ ሊሆን ይችላል፣ ሚስዮናዊነት ሊሆን ይችላል፣ ወደ ሌሎች ሕዝቦች የመሄድ ነገር ምናምን ሊሆን ይችላል። በእንደዚህ አይነት ደግሞ እግዚአብሔር የሚባርካቸው አብያተ ክርስቲያናት አሉ። አሁን ይኸው አሁን ዮናታን አክሊሉ አለ አይደለም? ዮናታን አክሊሉ እንግዳ ነገር ነው። አሁን እግዚአብሔር በሱ እጅ እንግዲህ ወደ ኢትዮጵያ ቤተክርስቲያን ያመጣው ነገር፣ ይሄ መልካም ወጣት የምንለው ነገር ለምንድን ነው እንደዚህ የምለው? በማስተማር ብርቱ የሆኑት ያስፈልጉናል፣ እንጠቀምባቸዋለን፣ እንጋብዛቸዋለን። በየቦታው አገልጋዮች ብዙ አሏቸው እና መጥተው ያስተምሩናል፣ ያግዙናል። ትንቢት በመናገር ደግሞ እግዚአብሔር የሚቀባቸው አብያተ ክርስቲያናት ይኖራሉ። ያስፈልገናል፣ ትንቢቱ ያስፈልገናል። የእነሱን impartation እንፈልጋለን፣ እንጋብዛቸዋለን። ይመጡና በትንቢት ጸጋ ደግሞ እግዚአብሔር ይባርከናል። ለቤተ ክርስቲያናችን ይናገራል፣ ነቢያትን ከውስጣችን ያስነሳል፣ ምናምን ምናምን። በሌሎቹም እንደዚሁ እንደዚሁ እንደዚህ እግዚአብሔር እንደዚህ እንደሚያደርግ ነው እኔ አብያተ ክርስቲያናትንም denomination ኦችንም እንደዚህ በተለያዩ ጸጋዎች እስካሁን በጣም ጎልቶ አላየነውም፣ ግን ወደፊት የበለጠ የሚጎላ ይመስለኛል። እንደዚህ ያደርጋል ብዬ አምናለሁ። እኛ በክርስቶስ ብልቶች መገልገል ማወቅ ነው ያለብን። Humble enough መሆን አለብን። Humble enough በዛኛው ቤት ውስጥ እግዚአብሔር ባስቀመጠው ጸጋ ለመገልገል ትህትና ብቻ ነው ከኛ የሚፈልገው፣ ትህትና ብቻ። አይቀርም ወደ አንድነት መምጣታችን። እግዚአብሔር በኢትዮጵያ ቤተክርስቲያን ከሚሰራቸው ተአምራት አንዱ ይሄ ይመስለኛል። የቤተ ክርስቲያንንም unity፣ የ inter religious groups ንም አብሮ መስራት፣ አንድነት እንትናቸው እንደተጠበቀ ሆኖ፣ የራሳቸው ነገር እንደተጠበቀ ሆኖ፣ ምንም ሳይነካ፣ በቃ እኛም እንመሰክራለን የእኛን እምነት፣ እነሱም ይመሰክራሉ የራሳቸውን ስብከታቸውን ይሰብካሉ። ወደዛ መሄድ የሚፈልግ ይሄዳል፣ ወደዚህ መምጣት የሚፈልግም ይመጣል። በቃ ይሄ እኮ ነው፣ በቃ መብት ነው። አስገራሚ ነገር እግዚአብሔር በኢትዮጵያ ቤተክርስቲያን ያደርጋል ብዬ በጣም ተስፋ አደርጋለሁ። እኔ ደርሼ አላየው ይሆናል፣ ግን እንደዚህ እንደዚህ ሁሉ ሳይሆን የሚቀር አይመስለኝም። ዳር ዳርታውን እያየነው ነን። የዘፈን ዳር ዳርታው እስክስታ ነው ይባላል። በዘፈን ሲፈልግ ሰው እዚህ ቁጭ ብሎ ትንሽ ከትከሻው ምናምን ይጀምረዋል፣ ይጀማምረዋል። እና አሁን እየጀማመረን ነው፣ እኛ እስክስታው እየጀማመረን ነው። ያኛው ተከትሎ ይመጣል ብዬ አምናለሁ ልልህ ነው።
እሺ ፓስተር በቄ፣ በጣም አመሰግናለሁ። እዚህ በኢቫንጀሊካል ቴሌቪዥን ተገኝተው ስለ ኢየሱስ በሚለው ፕሮግራም ስለ አንድነት፣ አሁን ቤተክርስቲያን ስላለችበት ሁኔታና ስለ ሀገርም ጉዳይ የእርስዎን አመለካከት፣ የእርስዎን ሀሳብ ለኢቫንጀሊካል ቴሌቪዥን ተመልካቾች ስላጋሩ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ። ይሄ እኔ opportunity ነው ብዬ ነው የማምነው። እድል ነው። ሰዎች መቼም እምነት ከመስማት ነው ይላል አይደለም መጽሐፍ። አሁን እኔ ብዙ ለፍልፍ ያለው እዚህ ከለፈለፍኩት ሁሉ ውስጥ ምናልባት አንድ አረፍተ ነገር፣ ሁለት አረፍተ ነገር ሰው ውስጥ የምትገባና እምነት የምትፈጥር ልትኖር ትችላለች። እና እንደዚህ ነው ነገሩ የሚሄደውና እግዚአብሔር ትልቁን ስዕል የሚያመጣው ከነዚህ አንድ ብሩሽ አንድ ብሩሽ እንደዚህ ብቻ የተደረገ፣ አንድ ደግሞ ከዛ ወደዚህ የተደረገ፣ በኋላ ተሰብስቦ አንድ abstract picture እግዚአብሔር ከዛ ውስጥ ይፈጥር ይሆናልና ደስ ብሎኛል። እድሉን ስለሰጠኸኝ በጣም አመሰግናለሁ። እግዚአብሔር ይባርክ። ፕሮግራምህን እግዚአብሔር ይባርክ። አይቼዋለሁ፣ ብዙ ጨርሼ አላየሁም፣ ግን አይቻለሁ። ትንሽ ትንሽ ማየት ጀምሬያለሁ። ይሄ አንተ በእንትን የምታስተላልፈው፣ በዩቲዩብ የምታስተላልፈውና you are doing a good job፣ ወድጄዋለሁ። ለአንተም ደውዬ ነግሬሃለሁ። በርታ፣ ቆንጆ ነው ብዬሃለሁ። ይህንን ደግሞ ሌሎች ናቸው እንግዲህ የሚሉት። እኔ አሁን ምንም አልልም። ሌሎች ደግሞ ይበሉ። ይሄንን እግዚአብሔር ይባርክህ። አሜን።
የተወደዳችሁ የኢቫንጀሊካል ቴሌቪዥን ተመልካቾች፣ ከፓስተር በቄ ጋር የነበረን ቆይታ ስለ ኢየሱስ በሚለው ርዕስ የነበረን ቆይታ ይህን ይመስላል። ደግሞም በሚቀጥለው ጊዜ ከሌላ ሰዎች ጋር፣ ከሌሎች አገልጋዮች ጋር በዚሁ ርዕስ ተመልሰን እንገናኛለን። እስከዛው ሻሎም።
ኢየሱስ የሚለው ስምህ ልዩ ትርጉም አለው ለኔማ፣ ስጠራው ስደጋግመው መጽናኛዬ ነው፣ መበርቻዬ ነው፣ ሆ ከፍታዬ ነው፣ መነሻዬ ነው፣ መጽናኛ።